አይነት ነገር ያው መመለስ ወደኋላ መመለስ አልነበረብንም። ግን ደግሞ ስናስበው ትንሽ ውስጣችን ተነካ፣ ስሜታችን ተረበሸ። ያሳለፍናቸው ነገሮችን ስናስብ በቃ ሳናስበው የሆነ ከውስጣችሁ የሚወጣ ስሜት አለ አይደለ? እንደዚ አይነት ስሜት ስለተሰማን ነው። በዚህ አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም። ያው እኛ ይሄንን ነገር ይሰማችኋል ብለን አልነበረም። ያው ትንሽ ነገር በእኛ ይገናል። እናቴ ደግሞ በሚዲያ ይቅርታ እንድጠይቃት ስለምትፈልግ አባቴም እንደዛው በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ። ቪዲዮን አይታችሁ የምትሰድቡኝ ሰው
የእኔ ጥያቄ ለምንድን ነው አብርሽ ከአንቺ ጋር ይቅርታ አልጠየቀው? ሁለተኛ ጥያቄ ደግሞ ለአንቺ ቡታጀራ ሪቆሽ ነው እንዴ እናትሽን በሚዲያ ይቅርታ ልጠይቂ ያማረሽ? ሶስተኛ ነገር ደግሞ የኔ ጥያቄ የእናትሽ ስድብ፣ እናትሽን በየሚዲያ የሚሰድቧት የሚዘቀዝቋት ፎቶዋን የእንጀራ እናት እንደዛ እስከምትባል ድረስ የእሷ ነገር ያላሳሰበሽ አንቺን የሚሰድቡሽ እኔን ስደቡኝ እንደዛ የምትዩ ነገርስ እናቴን አትስደቧት እናቴ ጥፋተኛ አይደለችም ብለሽ ለመመለስ እቺ እኔን የምትሰድቡኝ እንደዚህ ምናምን ቅብርር ብለሽ የምትናገሪ ሩታዬ በጣም ወድሻለሁ፣ በጣም አከብርሻለሁ፣ በጣም አድናቂሽ ነኝ። ነገር ግን ዛሬ ትልቅ ስህተት ሰርተሻል። የምሬን ነው ምላችሁ፣ በጣም ትልቅ ስህተት ሰርታለች። ቡታጀራ እና አዲስ አበባ ማለት በመሀላቸው 100 ኪሎ ሜትር ያለ መንገድ ነው። ማሻአላ ባልሽ መኪና አለው። ማሻአላ ደግሞ ያኔ የላችሁም የምትባሉ ሰዎች አይደለም። እናትን ስልክ ይዞ በሚዲያ እግሯ ላይ ተደፍተሽ አልቅሰሽ ይቅርታ መጠየቅ ስቺ ሚዲያ ላይ ይቅርታ እናትን የምትመስል እናትን እንዴት ነው ሰው ግን አስተዳደጉ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናቸው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ግን ሩታዬ ላይ በጣም ተናድጄ ነው የመጣሁት። ክፉ ነገር ከተናገርኩኝ ይቅርታ። ቪዲዮን ግን እስከ መጨረሻ ድረስ ስሙት። ያ ክፉ ነገር አልናገርም አውቃለሁ ራሴን። ነገር ግን ትንሽ ምናልባት ከንግግሬ ወጣ ያሉ ነገሮችን በንግግሬ ላስቀይማችሁ እችላለሁ። ሁላችሁንም ከወዲሁ ይቅርታ ጠይቃለሁ። እና እኔ የዛሬው ይቅርታ የሩታ ምንም ደስ አላለኝም፣ ምንም አላማረኝም። አንደኛ ነገር ከአብርሽ ነበር ያንን ቀን እያለቀሱ እንትናን ጎተሽ እንትናን አስመሳይ ነሽ ከህይወታችን ውጪ እዛ ሄዳችሁ subscribe አንሱ ያሉት ከአብርሽ አብሮ ነበሩ። ለምንድን ነው አብርሽ ከአንቺ ጋር መጥቶ ይቅርታ ያልጠየቀው? ያኔ የጥያቄ ምልክት። ሁለተኛ ነገር ደግሞ እናት እንደዚህ ነው ይቅርታ የምትጠየቀው ወይ? ማለቴ እናት እኮ ይቅርታ ስትጠየቅ ምንም ባታጠፊ እንኳን እንዳላጠፋሽ ቢሰማሽ እንኳን እናት እኮ ወይኔ ግን እንዴት ነው ልባችሁ ሀገር አለ ሰው ወይ ሁላችሁም ነው የምር ማለት የእናትሽ ፎቶ ተዘግዝቆ የእናትሽ ፎቶ በየሚዲያው ተበትኖ እናትሽን በመጥፎ በመጥፎ ንግግር እየተናገሯት ከአንቺ ይልቅ ሌሎቹ ለአንቺ እናት ጠበቃ ቆሞ ማለት እየተናገሩ እያለቀሱ እናት እንዴት እንደዚህ ታደርጋላችሁ እያሉ አንቺ ምን ነው ስለ እናትሽ ማውራት አቃተሽ ሩታዬ? እንዴ ብቻ አንቺ አብርሽን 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 ብለሽ ስትሞቺ ነው እንዴ? ነገ ይጸጽታችኋል። የምሬን ነው ምላችሁ። እንደዚህ አይነት ህይወት ውስጥ ብትኖሩ ብዙ አላችሁ። እኔ ሩታንም አብርሽንም በጣም ነው የምወዳቸው፣ አደንቃቸዋለሁ። ነገር ግን ሲሳሳቱ እናገራለሁ። እናት እንደዚህ አይደለም ይቅርታ የምትጠየቀው። እናት እንደዚህ አይደለም ይቅርታ የምትጠየቀው። ሩቅ አይደለም ያለሽው፣ እንደኛ አይደለም ሩቅ ያለሽው። እንዴ እንደዛ አዝናብሽ፣ የምር በጣም ነው ያሳዘነችኝ እናትሽ እንደዛ አዝናብሽ እንደዛ ስትሆን አይተሻል ቪዲዮን። አባትሽ እንደዛ ምርር ብሎ ደስታውን ወደ ሀዘን ቀየራችሁብኝ እያሉ ያንን ደስታ ለመመለስ ስልክ ይዞ አባቴ ካጠፋው ይቅርታ፣ እናቴ ካጠፋው ይቅርታ ምናምን ላ የምር ይሄ አስተዳደግ አይደለም እንዴ! ይሄ ስነ ምግባር አይደለም እንዴ! ሩጠሽ ሄደሽ አንድ ጋቢ ገዝተሽ ሁለት ጋቢ ገዝተሽ እናቴ ይቅርታ ብለሽ እግሯ ስር ተደፍተሽ ይቅርታ በእንባ አልቅሰሽ ይቅርታ መጠየቅ ስቺ በቃ ዝም ብሎ የሆነ በሚዲያ የሚጣሉ ሰዎች አሉ። እንደሱ እንዲህ በሚዲያ የሚጣሉ ሰዎች ራሱ አንድ ሀገር ካሉ ተገናኝቶ ተቃቅፎ ተሳስሞ ነው ስጦታ እርስ በርስ ተሰጣጥተው ምናምን ነው። አንቺ ግን የሆነ አለ አይደል በቃ ምንም ነገር አልመሰለሽም። አንቺ የሰደቡሽም የአንቺ ችግር የለውም። የአንቺ ቢሰድቡሽም ሚዲያ ነው። ዛሬ ያሞገሱሽ ነገ ያወርዱሻል። ነገ ያወረዱሽ ከነገ ወዲያ ደግሞ ያሞግሱሻል። ነገር ግን እናትሽ እንዴት ነው? የእናትሽ ነገር እንዴት ነው? የአባትሽ ነገር እንዴት ነው? በየሚዲያው ሲሽከረከሩ፣ በየፌስቡኩ፣ በየቲክቶኩ እቺ ማስገገማ ናት እንዴ! በልጅ እናት ትቀናለች። ቅናታም አንቺ በልጅ እሬ ማትባል ነገር የለም። መቼም comment ታነቢያለሽ። እንደዚህ የተባለች እናት ይቅርታዋ እንደዛ ነው። እንደዛ የተባለችው የተሰደበች እኮ በአንቺ ምክንያት ነው። ለአንቺ አግዞ ነው commentator ኦች። እንዴ የእናት ሀቅ እንደዚህ ነው። የእናት ውለታ እንደዚህ ነው። በስልክ ነው ይቅርታ የምትጠየቀው። እናቴ በሚዲያ ነው የምትፈልገው አልሽ እንዴ? ለምን በሚዲያ ትፈልጋለች? ሂደሽ እግሯ ላይ ስትደፊ ሚዲያ ላይ ብታወጪ እንኳን ለአንቺም ክብር ነው እንዴ። እናቴና አባቴን የሆነ ከፍ ባለ ቦታ ነው ምናምን ላያቸው የምፈልገው እንደዚህ ምናምን። እንዴ አንቺ የሆነ ሁሉም ነገር በብር የምታሸንፊ ምናምን ነው የሚመስልሽ እንዴ? No, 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 no፣ እንደዛ አይደለም። እናትን ከአንቺ ነው የሚጀምረው፣ ከአንቺ ክብር ነው የሚጀምረው። አንቺ ሊታይልሽ ትልቅ ቦታ ምናምን ሳይሆን አሁን አንቺ ስትጀምሪው ነው ያ ነገር ነገ ትልቅ ሆኖ የሚታይሽ፣ ነገ ትልቅ ቦታ ሆነሽ የምታገኛቸው። አሁን ዝቅ ካላልሽ ያኔ እሽ ፋይዳ። ስለዚህ የምር በጣም ነው የተናደድኩት ዛሬ። ንግግርሽ ራሱ አልጣመኝም። የሆነ እንትን ብለሽ እናቴ አባቴ በጣም ነው የምወዳችሁ፣ ካጠፋው ይቅርታ ምናምን እንደዚህ አይባልም እንዴ! እናት ብታጠፊ ባታጠፊም ሁሌም ጥፋተኛ ነሽ አንቺ፣ ሁሌም ይቅርታ መጠየቅ አለብሽ። የአንድ ቀኗን መሆነችም እናት እንዴ! የምር በጣም ነው ያናደሽኝ፣ በጣም ነው የተሰማኝ። እኔ ሁሌ እንደማደንቅሽ ነው፣ ግን ዛሬ ንግግርሽ ምንም በቃ አንድ ደግሞ አብርሽ ስላልመጣ በጣም ነው የተናደድኩት። ለምን እንደሆነ አላውቅም እንዴ። በጣም ምሁር ምናምን ትመስልኝ ነበር እንዴ። Commentator ኦች ሆይ ሆይ ስላሉሽ አይደለም እንዴ፣ የእናትን ቦታ ታውቂዋለሽ እንጂ እኔ ልነግርሽ አይደለም። ግን እናት እንደዚህ አይደለም ይቅርታ የምትጠየቀው እንዴ። እናት ተለቅስ በቃ አልቅሰሽ ነው አልቅሰሽ ነው አልቅሰሽ እማ ከልብሽ ይቅርታ አድርግልኝ ብለሽ ተደፍተሽ እግሯ ስር ተደፍተሽ እማዬ ይቅርታ አድርግልኝ፣ አባዬ ይቅርታ አድርግልኝ ብለሽ እንደዛ ነው መጠየቅ አለብሽ እንጂ በሚዲያ እነሱ ሚዲያ ላይ ስለወጡ ያኔ እነሱ ማለት ስልክ አላነሳሽላቸውም ሊሆን ይችላል። አንቺ ጋር ደግሞ ባለፈው መጥቶ የተፈጠረ የሆነ ችግር አለ፣ እኔ ነኝ በግድ የወሰድኳት ምናምን እያሉ ነበር። ነገር ግን አራቀሽም ቡታጀራ ማለት ቅርብ ነው እንዴ? ሰው እኮ እናቱን ይቅርታ ሊጠይቅ ከአሜሪካ ከአውሮፓ እኮ ሀገሩን ይገባል፣ ይቅርታ ይጠይቃል። ምን ሆነሽ ነው ሩታ እንዴ? ለማንኛውም እኔ የምር ሰላሙን አላህ ያወርድላችሁ ለሁላችሁም፣ ለቤተሰቦቻችሁ እርስ በርስ ያዋዳችሁ። እኔ ጨርሻለሁ። ኢንሻአላህ በደህና ቪዲዮ እመጣለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።